በነገራችን ላይ የምሳቅበት ጊዜ ባይሆንም ወላሂ ደስ ስላለኝ ነው። ያው እኔ
አላወቅንላችሁም፣ አላወቅንላችሁም እንዴ! እኛን አይደለም ቲክቶክ ላይ ብትሰድቡን ብትቀጠቅጡን ራሱ ይገባችኋል። ከባድ ነው።
በጣም አስቸጋሪ።
እንዴ እባብ ግን ያላየሁት እንስሳ አለ እንዴ? ያላየሁት ነገር የለም። እንዴ እዚህ ውሻ እንዴ ገደሉ ጉድጓዱ ምናምን ረበለው በጣም ከባድ ነው። ቆይ እስኪ ሙስጤ አንዴ ጠብቀን ቆይ። ያው ሙስጤ ሰላም ብሏችኋል፣ ደህና ነኝ ብሏችኋል።
እንደውለታለን። እንደውሉን ካላችሁ እንደውላለን፣
እንደውላለን። እንደውሉ ካላችሁ ደስታውን አይታችሁታል። እንደዚህ ከሳክ እኮ ቆይታል።
ወላሂ አልሐምዱሊላህ። እኔ በነገራችን ላይ ብዙ መከፋት አልወድም፣ ግን በቃ ስደተኞች እንደዚህ ሲሰቃዩ ምናምን፣ ምክንያቱም በራሴ ነው የምስለው። ትላንትና በፊት እኔ ወላሂ ደስተኛ ነበርኩኝ። ሙስጠፋ ጓደኛ በመያዙ አላዘንኩም፣ ምክንያቱም አገር ነው የሚገባው፣ ችግር የለም። ግን ከተያዙ በኋላ በጀበል ለጀበል የሚሰቃዩ ዛሬ interview ላይ ሰምተህ ከሆነ interview ላይ ምግብና ውሃ አጥተው ወላሂ እጃቸውን ለሹርጣ የሰጡ ልጆች አሉ።
ለመብላት ማለት ነው።
ለመብላት ብለው ማለት ነው። እስከዚህ ድረስ ነው። እኔ አንድ ቀን ምግብ ባጣ ምንም አይመስለኝም። ውሃ ነው ይዤ እየዞርኩ ነው። ውሃ እንጂ ለሰው ልጅ ዋና አስፈላጊነቱ ምግብ አይደለም።
ምግብ አይደለም።
ምክንያቱም በበረሃ 3 ቀን ሳንበላ እኮ እዚህ ደርሰናል።
ደርሷል።
እዚህ ደርሰናል በእግራችን ጅቡቲን አቋርጠን ማለት ነው። ውሃ ካለ ወላሂ ምግብ አሁንም ምንም ችግር የለብኝም። እኔ
ትችላለህ ማለት
አዎ ፊትህ ቢከሳም ቢጠቁርም ታልፈዋለህ። ያው ልብስ ማጠብ ምናምን ሽታ አለ እንግዲህ። በጣም sorry አባቴ።
እንዴ ወንድማችን።
አቤቢ።
በነገራችን ላይ ያው በጣም ስለምወደው ማለት ነው የእጄን ሰዓት ማስታወሻ ሰጥቻለሁ።
ሀቢቢ።
ይሄ ስለ ሌላ ነገር አልናገር፣ ግን ስለምወደው በጣም የምወደው ሰዓቴ ነው።
ሀቢቢ።
የራሴን ሰዓት ልሰጥ አዲስ ከምገዛ የራሴን ስጦታ ማስታወሻ ነው።
ሽክረን ሽክረን። እንግዲህ በእናንተ ፊት የሰዓት ስጦታ ተበርክቶልኛል።
የራሴን ነው ስጦታ አይደለም፣ የራሴን የሰጡት። ለምን?
የራስን ነው ወላሂ።
አብሮነቴን ልነግረው ስለ ወንድምነቴን፣ ያኔ ወንድሜ ነህ፣ ስጋዬ ነህ፣ የኔ ነህ። ቢቸግርህ አንድ ነገር ብትሆን፣ በነገራችን ላይ እሱ ብቻ አይደለም፣ እቺ ማይክሮፎን ራሱ ስጦታ ነች።
ላ ወላሂ ችግር ማይክ ራሱ አለኝ ሀቢቢ እኔ።
ተው፣ እቺ mic ትጠቅማለች ኢትዮጵያ ተው፣ የሁለት ሰው ነው።
ላ ወላሂ አለኝ። ላ ወላሂ።
አይታታል። የሁለት ሰው እኮ ነው።
አውቃለሁ፣ ግን ይበቃል።
እና ሁለት ሰው
ወላሂ አንተ መተህ ማየቱ በራሱ ለእኔ ስጦታ ነው፣ ደስታ ፈጥሯል ከዚህ በላይ ማለት ነው።
ዩቱብ እኮ በደንብ እንዲሰራ ነው ከገባ። ካልገባም እዚህ እንግዲህ የወሰለትክ እንደ እንትን
ማሻአላ እያልክ ትሰራለህ እዚሁ።
أنا ما في خلاص።
ሰላም ጤና ይስጥልን ውድ አድማጮቻችን እያልክ።
እስኪ እኔ ለተመልካቾች እስኪ እንደው በዚህ ድምፅ የኔን መረጃ
እንግዲህ ወደ 4200 ሰው የገባ ነው።
እሺ፣ ለመጀመሪያ ታሪክ በነገራችን ላይ በዩቲዩብ ታሪክ የኢትዮጵያ YouTuber 4000 ገብቶ አያውቅም።
ወላሂ አልሐምዱሊላህ።
ትልቁ የተንቢ ነች።
በጣም ወዳጆች አሉ።
ባለፈው 2700 3000 ላ፣ 2700 አካባቢ አይቻሉ ተንቢ። እኔም 2000 3000 አጋጥሞኛል ከዚህ በፊት ማለት ነው።
ወላሂ አልሐምዱሊላህ።
ለመጀመሪያ ጊዜ 4000።
ልጆች ፍቅር አላቸው። እንግዲህ ሁላችሁ አላህ ይውደዳችሁ። ወላሂ comment ላይ የምታደርጉ ሁላችሁም አላህ ይጠብቃችሁ።
አሚን።
ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁ? እንደምን ከረማችሁ? በዛሬው ዕለት በገጠር አካባቢ ለ3 ቀንና ለ4 ቀን ስንንገላታ መቆየታችን የሚታወቅ ጉዳይ ነው።
ነው።
ወንድማችን አይመን የተባለው ግለሰብ ከጅዳ አንስቶ ጣይፍ ገጠራማ አካባቢ በመገኘት በዛሬው ዕለት የደስታችን ተካፋይ በመሆኑ የጨፈገገ ፊታችንን ወደ ሳቅ መቀየሩ ይታወቃልም።
ይታወቃል።
ይህን አስመልክቶ በገጠር የምትሰቃዩት ወንድሞች በቀጣይ አላህ ሱብሃነሁ ወተዓላ በታች የሚደርሱ ወንድሞች ስላሉላችሁ አብሽር እያልን በዛሬው ዕለት አይመን ስለመጣ እጅጉን እያመሰግን በተመልካቾች ስም እናመሰግናለን።
መልካም። እኔ ደግሞ በእኔ ድምፅ ላንብብልህ።
እያለ
እንግዲህ የተከበራችሁ የተወደዳችሁ የአይመኒታ እንዲሁም የአብዱ ወሎ ቲዩብ ነው ወላ ምንድን ነው እንትን?
አብዲ ወሎ ቲዩብ ነው።
አብዱ ወሎ ቲዩብ እንግዲህ ያላችሁ ደህና ናችሁ? ይኸው መጥቻለሁኝ። እንግዲህ ዛሬ ከአብዱ ወሎ ቲዩብ ጋር ካገኘኝ ሰዓት ጀምሮ የሚያሳየኝ ፍልቅልቅነት ልነግራችሁ አልችልም። እንዴት እንደተቀበለኝ አንድ ንጉስ ወላሂ።
ግን ስቀበል እዚህ ጋር ምንም ነገር የለኝም፣ እኔ ቤትም የለኝም። ሁላችሁም ታውቁታላችሁ። እሱን አስረድቼዋለሁ መጀመሪያ።
ገና ስመጣ መንገድ ላይ አይ ቤት የለኝም፣ ማድርበት የለም፣ ምንም ነገር የለኝም።
ወላሂ የለኝም። እዚሁ ነው የማድረው።
እኔ ምንም ነገር ስለሌለኝ ምግብም አላቀርብልህም አለኝ። ስለኝ አላለ እኔ ችግር የለውም።
ይዘናል አልኩት። ዳገት ላይ ምግብ የለ ይዘን አልኩት። ያው ቁርጡን አውቆ ነው የመጣው ማለት ነው። ሊቀየም ምንም ሊል አይችልም ከዚህ በኋላ።
እንዴ በጭራሽ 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 ወንድሜ። እና እንደ ንጉስ ነው የተቀበለኝ። እኔ ደግሞ እሱ እንደ ንጉስ ሲቀበለኝ እኔ ደግሞ እሱን እንደ ነገስታት ነው የተቀበልኩት። ምክንያቱም ያየሁበት ደስታ ያየሁበት እረፍት።
እኔ ሳቂታ ነኝ፣ መከፋት አልወድም ብዙ ጊዜ። ግን ያው ሰሞኑን በወንድሞቼም ነው ብዛት የተከፋሁት እንጂ እኔ ደስተኛ ነኝ፣ ጣጣ የለብኝም።
እውነት ነው።
ሳቅ መጫወት ነው የምወደው። ካሌድም ከዚህ በፊት ሲመጣ ወዲያው ነው የተግባባነው። ወላሂ እውነት ለመናገር ጣጣ የለብኝም።
አዎ በጣም በጣም። Interview ተደርገህ
ጣጣ የለብኝም።
እና እንደዚህ ጀግና ሆናችሁ ህይወታችሁን መስዋዕት አድርጋችሁ እየሄዳችሁ ወንድሞቻችሁን ጠይቁ። ምን ትሆናላችሁ? ሞት ይመጣል እንዴ?
ወላሂ ሞት አይመጣም።
ቆይ ሹርጣ መጥቶ ቢይዝ ሞታለን።
ወላሂ እኔ ትላንት ወደ live ላይ ገብቼ መጀመሪያ ቀን የኢትዮጵያ ዩቱበሮች እያልኩ ስሳደብ የነበረው ወላሂ ብሶኝ ነው።
አሁን ተመልከት፣ የኢትዮጵያ ዩቱበሮች ተመልከት፣ ዛሬ መፍትሄ ሲመጣ ገቡ።
ላይ ላ ትላንት እኔ ልካቸውን ነገርኩት አንድ ባንድ ወላሂ ብሶኝ ነው።
እስከ ዛሬ ዝም ብሎ ዛሬ እስከ ዛሬ ዝም ብሎ የራሳቸውን ህይወት ብቻ ሲሰሩ፣ እኔ እጃዛ ነኝ፣ ለምሳሌ እጃዛ ላይ ነኝ፣ ግን እጃዛ እምቢ ብያለሁ፣ አልሄድም አልኩኝ።
አርቲስቶች ሁሉ ሳይቀር ማለት ነው።
ለምን? ጉዳያቸውን መጮህ አለብኝ፣ ለዜጎቼ መጮህ አለብኝ ብዬ ነው የቀረሁት። ወላሂ አልዓዚም እጃዛ አለኝ እኔ።
ወላሂ መሆን
እንደውም ሸሪካይ እጃዛ ካልሄድ እንቆርጥብሃለን፣ የእጃዛ ብር አለ፣ ብዙ ነው የእጃዛ ብራችን፣ እንቆርጥብሃለን ብለውኛል። ይቆረጡት፣ ምን ችግር አለ? ከአላህ አገኘዋለሁ።
ስለ ራቤ የወላሂ
አይ بالعافية ብሉልኝ። አይ ርቦታል ወንድሜ حبيبي حبيبي። እና ዛሬ ላይ ግን እኛ እንደዛ ደክመን ደክመን ለፍተን ዛሬ ላይ ግን መጡና አንገታቸውን ለማስገባት አንዲት የአይመኒታ ስህተት መጣች። እሷን ስህተት ይዘው አንገታቸውን አሾልከው ገቡ።
እሱን የያዘ የለም ከ YouTuber ያ እኮ አንተ መረጃ መጀመሪያ ያው ተሳስቶ የወጣ መረጃ አንተም ደግሞ ከእነሱ ተሰምተህ ያስተላለፍከው ነው።
እዛው ተደውሎልኝ የተነገረኝ።
So ያን ነገር ደግሞ ተፍትሹ እንዳለን አሁን ፌስቡክ page ም ላይ ለጥፍ ያለው ዩቱብ community ላይ ለጥፍ ያለው ያውቃሉ። ሰው ሆኖ የማይሳሳት የለም በነገራችን ላይ። ያንተ ደግሞ መልካምነት ነው የምናውቅህ። መልካም ሰው ነህ። መልካም ባትሆን ከዛ ድረስ ትመጣለህ?
በጭራሽ።
እርግጠኛ ነኝ በቀን ምድር ብትመጣ ወላሂ ብዙ ሀበሾች interview አድርገህ መሄድ ትችል ነበር። ከነዛ ሰዎች ብዙ ኢትዮጵያ ለመምጣት ያሰቡ ብዙ የሚወስዱት ትምህርት ነበር። እውነቴን ነው የምልህ። ስቃውን በዚህ ወላሂ ያሳየ ነበር። ብዙ ሀበሾች አሉ በዚህ ማለት ነው። የቦረና ልጆች አሉ በዚህ ቢጋላ። አሁን ላይ አላገኛቸውም፣ እርግጠኛ ነኝ።
የሉም።
የሉም፣ አሁን ላይ የሉም። ደውዬላቸው ራሱ ስልካቸው አይሰራም። አላሁ አለም። ግን ስናፈጠር የነበረው ረመዳን ላይ እዚህ ቢጋላ ልጅ አንተ የመጣህባት ትንሿ መስጊድ እዛ በጋራ እናፈጥር ነበር። ግን እኔ ማንም ላይ ብዤ ወጥቼ አላውቅም። ብዙ የወሎ ልጆች፣ የኦሮሞ ልጆች ጓደኞቼ ኦሮሞ ልጆች ናቸው እዚህ ጋር ያሉት። አዎ ኦሮሞ ናቸው በብዛት ማለት። ትግሬም ነበር እኔ ጋር የሚሰራ፣ እሱም የለም ተይዞ ሀገር ገብቷል። ቆይቷል ቆይቷል። አሁን አይደለም ቆይቷል። እና
በዚህ አጋጣሚ ያን ሁሉ ለፍተን መተን ዛሬ ላይ ልክ መልካም ዜና ሲመጣ ሁሉም ብቅ ማለት ጀመሩ።
ይህ ድምፅ መስማት ከሄደ ነው።
ግን እኛ እንፈልግ የነበረው ዛሬ ላይ አይደለም። እንፈልጋቸው የነበረው ያቺ መከራ ጊዜ፣ ያቺ መከራ ሳትመጣ ፊት ያን ሳምንት ሙሉ ራሳችንን አጋፍጠን። እኔ እኮ መንግስት እኮ ለእናቴ ልከውላታል። ልጅሽ ከኢትዮጵያ ከሳዑዲ መንግስት ጋር ቁማር እየተጫወተ ነው።
አዎ አሁን እዚህ ጋር አንተ ጥንቃቄ ልክ ነህ። ከዚህም አንፃር
ለእናቴ ወላሂ ድምፅ አሰማችኋለሁ። ቁማር እየተጫወተ ነው ከሳዑዲ መንግስት ጋር ልጅሽ አንድ በይው ነው የተባለችው ለእናቴ ወላሂ አልዓዚም።
አዎ በጥንቃቄ መስራቱም ኸይር ነው።
በኸይር ነው። ግን የዜጎቼ ነገር ሲነካ ስሜታዊ ስለመሆን ነው።
ምክንያቱም መረጃ ስታቀብል ወላሂ ትልቅ ነገር እኮ ሊደርስብህ ይችላል። ምክንያቱም መረጃውን በጅዳ አካባቢ ተፍትሽ እንዳለ ስትናገር መጀመሪያ ጊዜ ቦታውን ስጠቁም ነበረ።
ቦታቸውን ስጠቁም ነበር።
ያ ነገር
ሳስመልጥ ነበር። ተው ተፍቲሽ ያለበት ሰፈር ውስጥ ገብቼ 8 ሰዎችን አስመልጫለሁ። አሁን ሆቴል አስቀምጫቸው የመጧቸው ሰዎች አሉ የተለያየ ቦታ።
ግን ጀዋዛት ወይ ሹርጣ ቢያይ ሊይዝህ ይችላል።
ቀጥታ በዚህ ንግግሬ ይዙኛል።
ወላሂ ይዛል።
ከፈለጉ በዚህ ንግግሬ አንተ የሀገሪቷን ደህንነት የምትዳፈርና መረጃ አሳልፈ የምትሰጥ ሰው ተብዬ መታሰር ይችላሉ። ተፍቲሽ ያለበት ምስክር ናቸው አሉ ልጆቹ።
ብላ እየበላ እሺ እንግዳ እየበላ ነው ሀቢቢ።
እኔ በልቼ ነው የመጣሁት። አንተ ብላልኝ፣ አንተ እንድትበላልኝ ስለዚህ ይሄን ይመስላል። እኔ ግን ቅር አላለኝም። እኔ በማንም ቅር አልሰኝም። ደስ ብሎኝ ነው የምሰራው።
ለአንተ ምስኪን ወላሂ።
እኔ ወላሂ ደስ ብሎኝ ነው አብዱዬ የምሰራው። የሚገርምህ አብዱዬ ሰው ሲሰድበኝ ስቄ ነው የማልፈው። አልቀየምም። ያን ሰው አዎ አይተኸኛል።
ሰጠህም አታውቅም። አዎ ወላሂ።
ወላሂ አልሰጥም። አሁን ትናንትና ዩቲዩብ እየሰራው ወላሂ ምን አልኩኝ? ለስደተኞች የጮሁ አይመኒታ ብቻ አይደለም፣ ከትናንሽ ዩቲዩበሮች እስከ ትላልቅ ዩቲዩበሮች ነው የጮሁት።
አዎ ወላሂ ብዙ አሉ።
ሁላ እናቶች ዱአ አድርጋችኋል፣ አባቶች ሁላችሁም ጮኋችኋል፣ በየፔጁ በየግሩፑ ምስጋና ለሁላችሁም ነው ብዬ ነው ያልኩት። ለራሴ እንኳን አልወሰድኩም። ትናንትና አንዳንድ ልጆች ገቡና አይመኒታ የራሴ ስራ ነው ምናምን ብሎ ሲቀላውጥ ነበር።
እኛስ እየሰራን እኛስ ጀበል ላይ ቁጭ ብለን እኮ እየሰራን ነው።
አላልኩም። አዎ።
አሁንም ቢሆን interview ን ከጨረስክ እኔ ወደ ጀበሌ ነው የምመለሰው፣ ወደ ቤት ከተመለስኩ እንዝል ጀበል።
እንዘ ጀበል።
ምክንያቱም እዚህ መዘርም ስለማንችል የግድ ነው።
በጣም።
ለማንኛውም አብሽሩ እንግዲህ እኛ ሹርጣ አይነካንም። ጓደኛ ያለ በር ላይ እየተቆጣጠረ ነው።
እየተቆጣጠረ ነው፣ እያየ ነው። ችግርም ከመጣ ከእነሱ ጋር ወላሂ አልዓዚም ሹርጣ ከመጣ ቆሜ እኔ ቃማዬን አሳይቼ ማለፍ አልፈልግም።
በስ
አብሬ ነው የምሮጠው። እየቻልኩትን ከያዙኝ ያዙ፣ ካልያዙኝ ባሮጥም ችግር የለም።
አይመን ተው መሮጥ አትችልም። ትችላለህ።
ዱብ ዱብ እላለሁ።
እኛ ቀጭን እንደምታንችው ነው የምንለው።
አንተ ሽው ነው የምትለው መኪና ይዘሽ መኪናዬን ትቼ እሄዳለሁ። ኸላስ ከአብረን
አብሽር መኪናን እንኳን አይነኩም።
መኪና አይነኩም። ያው
እንግዲህ በዚህ አጋጣሚ ያው መልእክትም ካለ ወደ 4500 ሰው አለ በነገራችን ላይ አሉ፣ እኔ እያየኋቸው ነው።
አይታየኝም እኔ
መልእክትም ካለ ኢትዮጵያ ላሉትም ማስተላለፍ ትችላለህ። እንግዲህ በዚህ አጋጣሚ
በቃ በጣም ደስ የሚል ዜና ነው ያለው።
የውጭ ጉዳይ ሚኒስቴር ልኡካን ቡድኖች መጥተዋል። ወደ 8 የሚጠጉ ልኡካን ቡድኖች ናቸው የገቡት። ዛሬ ጠዋት እንደገቡ ነው መረጃው የደረሰኝ። እኔ ግን ያው ዛሬ አንደኛ ሽሜሲ ምግብ ስለሌላቸው ብር ማስገባት ነበረብኝ ለነሱ። በተለይ ካርድ እየገዛ ብር አይገባም፣ ካርድ እየሰጠው በጣም ሲራቡ ነበር እና አንተ ምስክር ነህ ወላሂ ካርድ እያስገባኝ ነበር። ሁሉ ካርድ አዎ ሰዋ።
የሰዋ ነው። ይሄን በብር መቀየር ይችላሉ። እዛ
በብር፣ አዎ በብር ይቀይራሉ። ይሄን ካርድ ይኸውልህ።
አሁን አንድ ልጅ አለች
እንግዲህ ይሄ ከ1,000 ብር በላይ ነው። ይሄ እነዚህ ካርዶች ያስገቡት አዎ እንዳለ ለምን መሰለ እዛ እንዲበሉ ነው።
የ60 ብር ነው። ይሄም ወደ ብር መቀየር ይቻላል።
አዎ እዛ ይሸጣል።
ይሸጣል።
አዎ መደወል የሚፈልጉ ሰዎች አሉ። እነሱ እየሸጡ እንዲያበሏቸው ነበር።
ታዲያ አሁን በዚህ አጋጣሚ ያንተን ቁጥር የሚያውቁ ለእስር ቤት ላሉ ወንድሞች እህቶች ካርድ ለአንተ ልከው ማስተላለፍ አይችሉም? በአንተ መንገድ?
ይቻላል። ያው እኔ ብዙ ጊዜ ብር መሰብሰብ አልወድም። ባህሪ አልወድም ብር መሰብሰብ፣ ምክንያቱም ታውቃለህ ችግር የኛ ሰው ትንሽ ይናገርና የሆነ ነገር ይሆናል።
አንተ አትወድም አውቃለሁ። በፊትም
ነገር ግን ኢንሻአላህ ነገ የሆነ group ልክፈትና የሆነ ልጆችን አቋቁሜ ይህን ሊሰሩ የሚችሉት ፈጣን ልጆች አሉ። በተለይ እንደነ መሲ አይነት ልጆች አሉ። እንዲሽ ጎበዞች ናቸው እነሱ።
አዎ፣ እነ እንዲሽ ጎበዞች
አዎ እነሱን አድርግና ሰብስበው ብር በተለይ ካርድ ላኩልን፣ ካርድ ላኩልን፣ እኛ እንልክላችኋለን ለእነሱ። ከዛ በቀጥታ እነሱ ይሸጡታል፣ ያበላሉ። አለበለዚያ ምግብ የለም፣ ውሃ የለም፣ ሀፋዛ የለም።
ውሃ የለም።